ሰላም ሰላም የአጭር ፊልም ቤተሰቦች፣ በዛሬው ቪዲዮ Man in Tights የተሰኘ ፊልም የምናስቃኛችሁ ይሆናል። ቪዲዮ like በማድረግ ጀምራችሁ እስከ ፍጻሜው ድረስ አብራችሁ እንድትቆዩ በአክብሮት እየጠየቅኩ ወደ ቪዲዮ አልፋለሁ። ፊልሙ ሲጀምር ሚሪያን የተባለች የንጉስ ልጅ ሻወር እየወሰደችና እየዘፈነች እንመለከታለን። ይህንንም እያደረገች እያለ ብሩምሄልድ የተባለች ረዳቷ ወደ እሷ ጋር ትመጣና ልብስሽን ልበሺ በማለት ትነግራታለች። ሜሪያንም ልብሷን ለመልበስ ከመታጠቢያው ገንዳ ስትወጣ በብረት ተሰርቶ የራሱ ቁልፍ ያለው ፓንት እንዳደረገች እንመለከታለን። ምክንያቱም የሀገሪቷ ንጉሥ የሆነው አባቷ ይህንን ፓንት ያሰራላት ከመጥፎና ጥቅመኛ ከሆኑ ወንዶች ሊጠብቃት ስላሰበ ነበር። ነገር ግን ፓንቱ የተቆለፈበት ቁልፍ አሁን ላይ ንጉሱ ጋር አይገኝም። ማርያንም ለእሷ የሚሆነውን ወንድና ይህንን ቁልፍ ይዞላት የሚመጣውን ወንድ እስከ ዛሬ ድረስ በጉጉት ስትጠብቀው ኖራለች። በመቀጠልም የካሜራው ትዕይንቶች የሂፕሆፕ ሙዚቃን ሲጨፍሩና ሲዘፍኑ እንመለከታለን። ነገር ግን የዘፈኑ ግጥም የሚናገረው ንጉሥ ጆንና ረዳቱ በህዝቦቹ ላይ የሚያደርጉትን ጭቆናና ከመጠን በላይ የሆነ የታክስ ክፍያን አስመልክቶ የተጻፈ ነበር። በሌላ በኩል ኢየሩሳሌም ውስጥ በሚገኘውና ካሊዮ በተባለ እስር ቤት ውስጥ ሮቢን ሁድ የተባለ እስረኛ ይገኛል። ሮቢን ወደ እስር ቤት ሊገባ የቻለበት ምክንያት በከተማ ውስጥ ረብሻ እየፈጠረና ከሰዎች ጋር እየተጣላ ስላስቸገረ ነበር። እናም እዛ ከሚገኙት የእስር ቤቱ ጥበቃዎች መካከል አንደኛው ጥበቃ ማነው ረብሻ እንድትፈጥር ያዘዘ በማለት ይጠይቀዋል። ሮቢን ግን ምንም አይነት ምላሽ ሊሰጠው አልቻለም። በዚህ ጊዜ ከሌላኛው ጥበቃ ጋር በመሆን እያሰቃዩት ትክክለኛውን መልስ ንገረን በማለት ጠየቁት። ሮቢን ግን አሁንም ቢደበደብ እንኳን ምላሽ ሊሰጣቸው አልቻለም። በዚህ ጊዜ ጥበቃዎቹ እጁ ላይ ካቴና በማድረግ ወደ መታሰሪያ ክፍል ውስጥ ያስገቡታል። እዛም ክፍል ውስጥ አስኒስ ከተባለ እስረኛ ጋር ይተዋወቃል። ጥበቃውም ሮቢንን እዛው አስሮት ከወጣ በኋላ ሁለቱም ታሳሪዎች ስለ ግል ጉዳያቸው በማውራት መግባባት ይጀምራሉ። ለደቂቆችም ያክል ከተነጋገሩ በኋላ ሁለቱም ለማምለጥ ይስማሙና ሁለቱም በጋራ በመሆን የታሰሩበትን ሰንሰለት ይበጥሱታል። ከዛም አብሯቸው የታሰሩትን እስረኞች በመፍታት በጋራ ሆነው ከዛ እስር ቤት ማምለጥ ቻሉ። ሮቢንም ከአስኒስ ጋር ከመለያየቱ በፊት አስኒስ ከኪሱ ውስጥ አንድ ፎቶ በማውጣት ይሰጠዋል። ይህም ፎቶ የልጁ አች ሲሆን ምናልባት ከዚህ በኋላ ላይገናኙ ስለሚችሉ ከልጁ አች ጋር ከተለያየ ብዙ ዓመት እንደተቆጠረና እግረ መንገዱን ካገኘው ግን አባቱ እየፈለገው እንደነበር እንዲነግርለት ነው። ይህንንም ካለው በኋላ ሁለቱም ተለያይተው የየራሳቸውን ጉዞ ጀመሩ። ሮቢንም ከኢየሩሳሌም ተነስቶ ወደ ኢንግላንድ ደረሰ። እዛም እንደደረሰ ወደ ስድስት የሚደርሱ ሰራዊቶች አንድ አፍሪካዊን ሰው ሲደበደቡት ይመለከታል። ሮቢንም የድብድብ ችሎታውን በመጠቀም ሁሉንም ሰራዊቶች ደብድቦ ይህንን አፍሪካዊ ሰው ከነዛ ሰዎች ያስጥለዋል። ከዛም ሰውየውን ትኩር ብሎ ሲመለከተው ይህ አፍሪካዊ ሰውዬ አች ነበር። ሮቢንም ከአች ጋር በመሆን ወደ ተንቀሳቃሽ ቤቱ ይሄዳል። ነገር ግን ቤቱን አንድ ሰው በፈረሶች በማስጎተት ከአካባቢው እየወሰደው ነበር። ሮቢንም ይህንን ሲመለከት ወደ ሰውየው ጋር ይሄድና ምንድነው የተፈጠረው በማለት ይጠይቀዋል። ሰውየውም የንጉሥ ትእዛዝ እንደሆነና ይህን ትእዛዝ የታዘዘበትን ወረቀት በማውጣት ይሰጠዋል። ሮቢንም ወረቀቱን ሲያነበው ለንጉሥ ጆን በሰዓቱ ግብር ስላልከፈለ ቤቱ ተወርሶበት እንደሆነ ያነባል። ወዲያውኑም አንድ ጥግ ላይ ብሊንከን የተባለውና አይነ ስውሩን ከዚህ ቀደም ረዳቱ የነበረውን ሰው ያገኘዋል። ከዛም ሁለቱም ሰላምታ ከተለዋወጡ በኋላ ብሊንከን ለሮቢን አባቱ መሞቱን ይነግረዋል። ሮቢንም በሰማው ነገር በጣም አዝኖ ነበር። ሊለያዩም ሲል ብሊንከን ከአንገቱ ላይ አንድ የተዘጋ ጌጥ አውልቆ ይሰጠዋል። ሮቢንም ምንድነው ይህ በማለት ሲጠይቀው የአባቱ የመጨረሻ ትውስታ እንደሆነና እሱ ጋር መሆን እንዳለበት ይነግረዋል። ሮቢንም እየተገረመ በውስጡ ምንድን ያለው በማለት ሲጠይቀው የተለየ ቁልፍ እንዳለበትና ለንግስና እንደሚያበቃው ይነግረዋል። ከዛም ይህንን እያወሩ እያለ አንድ ታዳጊ የሆነ ልጅ ወደ እነሱ ጋር እየሮጠ ይመጣል። ሮቢንም ምንድነው የተፈጠረው በማለት ሲጠይቀው የንጉስ ጆን ቀኝ እጅ ከሰራዊቱ ጋር በመሆን ሊያጠቃኝ እየመጣ ነው በማለት ይነግረዋል። ይህንንም እንዳለው የንጉስ ጆን ረዳት ወደ እሱ ጋር ይደርሳል። ከዛም ታዳጊውን ልጅ እንዲመልስለትና ችግር እንዳይፈጠር ከፈለገ ከዚህ ቦታ ለቆ እንዲሄድ ይነግረዋል። ሮቢን ግን በሀሳቡ ሊስማማ ስላልቻለ በሁለቱ መካከል ጸብ ይነሳና ሮቢን የንጉሱን ቀኝ እጅ ከሰራዊቱ ፊት አዋርዶ ይልከዋል። በፍጥነትም ወደ ንጉስ ጆን ጋር ይሄድና የተፈጠረውን ነገር በሙሉ ይነግረዋል። ጆንም ልክ እንደ ንጉስ እያደረገው ነበር። ነገር ግን በሀገሪቷ ላይ ተሰሚነት ያለው ንጉስ እሱ ሳይሆን ወንድሙ ነበር። እናም በሀገሪቷ ላይ ላሉት ነዋሪዎች እንኳን ከፍተኛ የታክስ ጭማሪ የሚያደርግባቸው ለትክክለኛው ንጉስና ለወንድሙ ሳይሆን ለራሱ የግል ጥቅም ሲል ነበር። እናም ከረዳቱ ሮቢን በጣም አደገኛ ተደባዳቢ ነው በማለት ስለተነገረው ሉትሪን ወደ ተባለችው ጠንቋይ ጋር ይሄድና ምን ማድረግ እንዳለበት ይጠይቃታል። እሷም ለዚህ በጣም ቀላል መፍትሄ እንዳላት፣ ነገር ግን በምትኩ ረዳቱ ልክ እንደ ፍቅረኛዋ እንዲሆን ጠየቀችው። ንጉስ ጆንም በሀሳቧ ተስማማ። ሮቢንም ከጓደኞቹ ጋር በመሆን በፈረስ እየተጓዘ እያለ ከፊት ለፊታቸው ጆን የተባለ ወንበዴ ያጋጥማቸዋል። ወንበዴውም በዚህ በኩል ሊያልፉ ከፈለጉ ካላቸው ሀብት ላይ ለሱ መስጠት እንዳለባቸውና ካለበለዛ ግን ወዴትም መንቀሳቀስ እንደማይችሉ ይነግራቸዋል። በዚህ ጊዜ በሮቢንና በጆን መካከል ጸብ ይነሳና ሮቢን በቀላሉ ጆንን ገፍትሮ ወደ ውሃ ላይ ይጥለዋል። ከዛም ብቻውን እዚህ ከሚሆን ከነሱ ጋር በመሆን አብረው እንዲጓዙ ይጠይቁትና ሁለቱም ልክ እንደ ጓደኛሞች ይስማማሉ። ጆንም እዚህ ያለው ብቻውን እንዳልሆነና ዊል የተባለ ሌላ ጓደኛ ስላለው እሱም አብሯቸው እንዲመጣ ያደርጋል። በሌላ በኩል ንጉስ ጆንና አገልጋዩ ቤተ መንግስት ውስጥ የእራት ግብዣ ተዘጋጅቶ እራት እየተመገቡ ነበር። ወዲያውኑም ንግስት ሜሪያንም ስለተጋበዘች ወደዛ ትመጣለች። የጆን ቀኝ እጅም ሲመለከታት በጣም ቆንጆ ስለነበረች ወዲያውኑ በፍቅሯ ይወድቃል። ከዛም እሷን ለማማለል ይንከባከባት ጀመር። እሷ ግን አንዳችም ትኩረት አልሰጠችውም ነበር። ይህም እየተፈጠረ እያለ ሮቢን የዱር አሳማ አድኖ ይዞላቸው ይመጣና የሚበሉበት ጠረጴዛ ላይ ያስተኘዋል። ጆንና ቀኝ እጁም እሱን ሲመለከቱት ተናደዱ። ለማሪያን ግን ተመችቷት ነበር። ሮቢንም ከወገቡ ሸብረክ በማለትና እጇን በመሳብ ሰላምታ አቀረበላት። የጆን ቀኝ እጅ የሆነ ሼርፍም ይህንን ሲመለከት ይቀናል። ከዛም ሁለቱ እንዲጣሉና ማን አሸናፊ እንደሆነ እንዲለይ ይጠይቀው። ሮቢን ግን እዛው እንዳለ በአንድ ጥፊ መትቶ ይጥለዋል። ጆንም ይህንን ሲመለከት ሰራዊቶቹን በመላክ ሮቢንን እንዲይዙት ያዛል። ሮቢንም ከጆን ሰራዊቶች ጋር እየተጣላ እያለ አራቱ ጓደኞቹ የቤተ መንግስቱን በር በመስበር ወደ ውስጥ ይገቡና እሱን ደግፈው መጣላት ይጀምራሉ። ከዛም ሁሉንም ሰራዊቱን ዘርሮ በድል ያሸንፍና ማሪያናን ጨምሮ የቀሩትንም ሰዎች ትኩረት ይስባል። ከዛም ለንጉስ ጆን በፍጥነት ህዝቡ ላይ የጨመረውን ታክስ ካልቀነሰ በሁለቱ መካከል ችግር እንደሚፈጠር ነግሮ ትቶት ይሄዳል። በቀጣዩም ቀን ወደ ህዝቡ ጋር በመሄድ ከቀሩት ጓደኞቹ ጋር በመሆን ንጉስ ጆንን መጋፈጥ እንዳለባቸውና ታክሱን እንዲቀንስ ማድረግ እንዳለባቸው ይነግራቸዋል። እነሱም በሀሳቡ በመስማማት ድጋፋቸውን ያሳዩታል። ከዛም ድጋፋቸውን ያሳዩትን ሰዎች በመሰብሰብ ቀስት ውርወራና ሌሎችንም ስፖርቶች ማለማመድ ጀመረ። በሌላ በኩል ንጉስ ጆን ደግሞ የጣሊያን ማፊያ የሆነውን ዶን ከረዳቶቹ ደርቲ ኤዚዮና ፊልቲ ሉካን በመጥራት ሮቢንን እንዲጋፈጡት ያደርጋቸዋል። ፊልቲ በቀስት ውርወራ ብዙ ሜዳሊያዎችን ያሸነፈ አደገኛ ተዋጊ ሲሆን አሁን ላይ እነዚህ ሶስት ሰዎች ለንጉስ ጆን አንድ እቅድ እንዳላቸውና እዚህ ቤተ መንግስት ውስጥ የቀስት ውርወራ እንዲጀመር እንዲያደርግ፣ ከዛም ፊልዚ የቀስት ችሎታ ስላለው እሱ እንደሚወዳደረውና ደርቲ ኤንዞን በመጠቀም ሮቢን እንዳያሸንፍ እንደሚያደርጉት ይነግረዋል። በዚህ ጊዜ ሶስቱም በሀሳቡ በመስማማት መጠጥ እየጠጡ ሲያከብሩ እንመለከታለን። ነገር ግን ይህንን እያወሩ እያለ ውጭ ላይ ሜሪያን እየሰማቻቸው ስለነበር በፍጥነት ወደ ረዳቷ ጋር በመሄድ ምን ማድረግ እንዳለባቸው ትጠይቃታለች። እሷም አንድ ሀሳብ እንዳላት በመናገር ፈረሶቹን መሬት ላይ እንዲቆሙ አደረገችና ሜሪያንን ካሉበት ቦታ በመዝለል ወደ ፈረሶቹ ላይ እንድታርፍ ታደርጋታለች። ከዛም ማሪያን ፈረሱን በመጠቀም ወደ ሮቢን ጋር ትሄድና እነ ጆን የቀስት ውድድር ሊያዘጋጁ እንደሆነ ከዛም አንተን ያንን አጋጣሚ ተጠቅሞ ሊያጠቁህ ነው በማለት ትነግረዋለች። እሱም የነ ጆንን እቅድ ካወቀ በኋላ ሜሪያንን ጸጥ ወዳለ ቦታ ይወስዳትና እንደሚያፈቅራት ነግሯት ከእሷ ጋር ፍቅር ለመስራት ሞከረ። ነገር ግን ሜሪያን ታስቆመውና ስላደረገችው የብረት ፓንት እንዲሁም እንደተቆለፈ ትነግረዋለች። ይህም እየተፈጠረ እያለ የሜሪያን ረዳት ወደ እሷ ጋር ትመጣና ከቤተ መንግስቱ ተደብቀው ስለወጡ በፍጥነት መመለስ እንዳለባቸው ትነግራታለች። ከዛም ሁለቱም በፈረስ ላይ በመሆን ወደ ቤተ መንግስቱ ይጓዛሉ። በቀጣዩም ቀን በቤተ መንግስት ውስጥ ብዙ የቀስት ችሎታ ያላቸውና ተወዳዳሪ ሰዎች በመሰብሰብ ውድድሩ እስኪጀመር ድረስ መጠባበቅ ጀመሩ። ሮቢንም በዚህ ውድድሩ ላይ ተገኝቷል። ነገር ግን ሽማግሌ የሚያስመስለውን ልብስና artificial ጺም በማድረግ ሌላ ሰው መስሎ ነበር። ውድድሩም ከተጀመረ በኋላ ከሚወዳደሩ ሰዎች መካከል ሁለቱ ብቻ ሊያልፉ ቻሉ። እነዚህም ሁለት ሰዎች የመጀመሪያው ሮቢን ሲሆን ሌላኛው ደግሞ ፊልዚ ሉካ ነበር። በሌላ በኩል ደርቲ ኤንዞ ደግሞ እላይኛው ፎቅ ላይ በመሆን ሮቢንን ለማጥቃት እየተዘጋጀ ነበር። በመቀጠልም ሁለቱ ተወዳዳሪዎች መወዳደር ጀመሩ። የመጀመሪያውን ዙር ሁለቱም እኩል ነጥብ በማምጣት ወደ ቀጣዩ ዙር አለፉ። በሁለተኛውም ዙር ሮቢን መጀመሪያ ላይ ለቀቀና መሃል ላይ በመሰካት ሙሉ ነጥብ አገኘ። በዚህ ጊዜ እንደሚያሸንፍ ሙሉ በሙሉ ተስፋ ስለነበረው ያደረገውን ሽማግሌ የሚያስመስለውን ኮፍያና ጺሙን በማውለቅ ትክክለኛ ማንነቱን ለህዝቡ አሳየ። በመቀጠልም ሌላኛው ተወዳዳሪ የሆነው ሉካ የእሱ ተራ ይደርስና ቀስቱን ሲወረውር ሮቢን የወረወረውን ቀስት መሃል በመሃል በመሰንጠቅ የእሱ ቦታ ላይ ሄዶ ይሰካል። በዚህም ምክንያት በድጋሚ ወደ ሶስተኛው ዙር ሊሄዱ ተገደዱ። ሮቢንም ለሶስተኛ ጊዜ ቀስቱን ሊለቅ ሲል ከዳኞቹ ተደብቆ ተቀናቃኙ እግሩን ይነካውና ቀስቱን ወደ ሰማይ እንዲለቅ ያደርገዋል። በዚህ ጊዜ ታዳሚዎቹ በሙሉ ያነጣጠረበት ቦታ አይመታም በማለት በሱ ላይ ተስፋ ቆረጡ። ነገር ግን የተወረወረችዋ ቀስት መስመሯን ቀይራ ሉካ የሰካት ቦታ ላይ ደግማ በመሰካት ሮቢንን አሸናፊ ያደረገችው። በዚህ ጊዜ ሁሉም ድሉን እያከበሩት እያለ የጆን ቀኝ እጅ የሆነው ሼርፍ ሰራዊቶቹን በመላክ እንዲታሰር አደረገ። እንዲሁም ጆን ሜሪያንን ከሸርፍ ጋር ሊያጋባት ወሰነ። ሜሪያን ግን እሱ ልታገባው የምትችለው ሮቢንን ነፃ ከለቀቃችሁት ብቻ ነው በማለት ስምምነት አቀረበች። ሸርፍም ሜሪያንን ስለሚወዳት በሀሳቧ ተስማማ። በቀጣዩም ትዕይንት ሮቢንን አንገቱ ላይ ገመድ አድርገው ሊሰቅሉት ሲል ሸርፍ ከሜሪያን ጋር ስለተስማማ ሀሳቡን ቀይሯል በማለት እንዳይሰቀል አደረገ። ከዛም ሸርፍ ከሀገሪቷ ሚኒስቴርና ከማሪያና ጋር በመሆን ወደዚህ መጡ። ሮቢን እየተመለከታት ሜሪያን ልታገባ የሰርጉ ፕሮግራም ይጀምራል። ሸርፍም በፍጥነት እሱ ሊያገባት ፈቃደኛ እንደሆነ ለቄሱ ይናገራል። ነገር ግን ሜሪያን ስትጠየቅ ዝምታ ነበር መልሷ። ወዲያውኑም ኤቾና የቀሩት የሮቢኖ ጓደኞች ቀስታቸውን በመያዝ ለመዋጋት ወደዚህ መጡ። በፍጥነትም ኤቾ ቀስቱን በመጠቀም ሮቢኖ አንገት ላይ የታሰረውን ገመድ ከላይ በጥሶ ይጥልለታል። ጆንም ይህንን ሲመለከት ሰራዊቶቹን ከእነሱ ጋር እንዲዋጉ ያዛቸዋል። ሸርፍም በፍጥነት ሜሪያንን እየጎተተ ወደ ክፍሉ ያስገባትና ካለ ፍቃዷ ከእሷ ጋር ፍቅር ሊሰራ ሞከረ። ነገር ግን ያደረገችው የብረት ፓንት ስለነበር ሊሳካለት አልቻለም። ብረቱንም ለመቁረጥ የሚረዳውን ማሽን በማምጣት ሊሰብረው ቢሞክርም በድጋሚ ሊሳካለት አልቻለም። ይህም እየተፈጠረ እያለ ሮቢኖ የቤቱን በር በመስበር ወደ ውስጥ ይገባል። ሸርፍም ይህንን ሲመለከት ጎራዴ በመያዝ ከሮቢኖ ጋር ይገጥማል። እንደ ድንገትም አንገቱን ለመቁረጥ ሰይፉን ወደ አንገቱ ጋር ሲመዝ አንገቱ ላይ የነበረውና ቁልፉን የያዘው የአንገት ሐብል በመበጠስ ቁልፉ ለብቻው ተፈናጥሮ ወደ መክፈቻው ቦታ በመሄድ ይሰካል። ይህም ሲፈጠር ሮቢኖና ሸርፍ መደባደባቸውን ቀጥለው ነበር። ለደቂቆችም በዚህ መልኩ ከቀጠሉ በኋላ ሮቢኖ ሸርፍን አቁስሎ ይጥለዋል። ወዲያውኑም ላትሪን የተባለችዋ ጠንቋይ ወደሱ ጋር ትመጣና ሸርፍ ክፉኛ ስለተጎዳ ይህንን ለማዳን የሚሆን መድኃኒት እንዳላት፣ ነገር ግን አንድ ቅድመ ሁኔታ እንዳለና ይህም ቅድመ ሁኔታ ከሞት ልታድነው የምትችለው እንደሚያገባት ቃል ከገባላት ብቻ እንደሆነ ትነግረዋለች። ሸርፍም ሌላ አማራጭ ስላልነበረው በእሷ ሀሳብ ይስማማል። በፊልሙ የመጨረሻ ትዕይንት ላይ ሮቢንና ሜሪያና ሲጋቡ እንመለከታለን። የሀገሪቷ ትክክለኛው ንጉስም ከጆን ጭንቅላት ላይ የንግስና አክሊሉን በማውለቅ እሱን በወታደሮቹ አማካኝነት እንዲታሰር ሲያደርገውና የንግስና አክሊሉን ለሮቢን ሲያደርግለት ተመልክተን ፊልሙ እዚህ ላይ አበቃ።